በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቁ የአባታችን የአቡነ ተክለ ሃይማኖትን ገድል ካቆምንበት ቀጥለን መናገር እንጀምራለን። ከጥቂት ቀንም በኋላ ክቡር አባታችን አቡነ ተክለ ሃይማኖት የያዙት የሀገሩ ሰዎች ሽማግሌዎች መጥተው አገረ ገዡን ጣዖታችንን ያጠፋ ይህን ሰው ከንጉሡ ዘንድ እስክናደርሰው አጽንተህ ጠብቅ ስላሉት ይህም ሹም ደህና አድርጌ ጠብቀዋለሁ አላቸው። ብፁዕ አባታችን ተክለ ሃይማኖትም ለዳሞት ሰዎች የክርስቶስን ሕግ የምትሆን የሃይማኖት ወንጌልን እያስተማረና በሀገራቸው የታመሙትንም እያዳነ 3 ወር ተቀመጠ። 3 ወር ከተፈጸመም በኋላ መኳንንቱ መጥተው ገብረ ዋህድን ጠብቅልን፣ ያንን ሰው ስጠንና ወደ ንጉሡ እንውሰደው አሉት። እርሱንስ አልሰጣችሁም፣ አብሬ እርሱ ጋር እሞታለሁ እንጂ አላቸው። እርሱንስ ካልሰጠህን ሁለታችሁንም ገደል እንሰዳችኋለን እወቅ አሉት። ብዙ መከራም ትቀበላላችሁ አሉት። ሊያጣሉትም ሊያካስሱት ወደ ንጉሡ ፈጥነው ሄዱ። ከንጉሡ ዘንድም በደረሱ ጊዜ ጌታችን ሆይ፣ አንተ የምትሰግድላቸውን አማልክት የሰበረ ሰው በተራራው ላይ አግኝተን ወደ አንተ እስክናመጣው ድረስ አስረን ብንጠብቅ ብለን ለቀፈረውድም ሰጠነው። እነሆ እርሱ ጠበቃ ሆኖ ስጠን ብንለው ከእርሱ ጋር እሞታለሁ እንጂ እርሱንስ አልሰጥም ብሎ እምቢ አለን አሉት። ብለውም ከሰሱት። ከንጉሡም አንተን አማልክት ክዷቸውም እንደሆነ አናውቅም። ንጉሡም ሰምቶ እጅግ ተቆጣ። ሁለቱንም አስራችሁ አምጡልኝ ብሎ ኃይለኛ አሽከሮቹን ላከ። መልእክተኞቹም ከቀፈረውድም ቤት በደረሱ ጊዜ ብፁዕ አባታችን ተክለ ሃይማኖት ጋኔን ሲያወጣ እግዚአብሔርን ጌትነቱን ቸርነቱን ለሀገሩ ሁሉ ሰው ሲያስተምር አገኙትና እሱንም ገብረ ዋህድንም አስረው ወሰዷቸው። ጎዳና ሲሄዱ ገብረ ዋህድ አባታችን ተክለ ሃይማኖትን እንግዲህ አንተ እግዚአብሔር ወዳጅ ስማኝ ልንገርህ፣ ከሸዋ የተማረከ ስለ አንዲት ሴት ፍቅር ንጉሡ እነሆ አእምሮውን ካጣ እነሆ 25 ዓመት ዘመን ሆነው። በጣዖቱ ስርዓት ሊያገባት ወዶ ብዙ ሰንጋዎች አረደ። ሳያገባትም ለጣዖቱ ሲያሰግዳት አክብራችሁ አምጡ ብሎ አዘዘ። ከጣዖቱም በፊት በቆመች ጊዜ በመብረቅ ሰማይ ድንገት መጥቶ ሁላችን እያየን ነጥቆ ወደ ሰማይ አወጣት። ድንጋጤውም የተነሳ ብዙ ሰዎች ሞቱ። ንጉሡም ከዚያች ቀን ጀምሮ እስከ ዛሬ ድረስ አእምሮውን አጥቶ ኖረ። ከአእምሮውም ማጣት ብታድነው ይተወን ይመስለኛል፣ ይህ ካልሆነ ግን ይገድለናል አለው። ብፁዕ አባታችን ተክለ ሃይማኖትም ገብረ ዋህድ መከራን ትፈራለህን? ፈጣሪያችን በንጉሡ እጅ አይጥለንም፣ አትፍራ። ይህችንም ያልከኝን ሴት ነገር እግዚአብሔር ቸርነቱን ተአምራቱን ካየ በኋላ እነግርሃለሁ። ይህን የተነጋገሩ ሂደው ከእርሱ ዘንድ ሲደርሱ መልእክተኞቹ ለንጉሡ መጡ ብለው ነገሩት። ወደ እኔ አምጧቸው ብሎ አዘዛቸውና አምጥተው ከፊቱ አቆማቸው። ብፁዕ አባታችን ተክለ ሃይማኖትም የሀገራችንን የምታጠፋ አንተ ክፉ ሰው ከሀገር ወዴት ነው ባለው ጊዜ ብፁዕ አባታችን ተክለ ሃይማኖትም አንተ ጎስቋላ አእምሮውን ያጣ እኔን ሳታውቅ ሀገሬን ትጠይቀኛለህን? አለው። ሞተለሚም ሀገርህ ወዴት ነው? ወገንህስ ምንድን ነው? አለው። ብፁዕ አባታችን ተክለ ሃይማኖትም እኔስ ከምስራቅ የመጣው የክርስቶስ ወገን ነኝ አለው። ንጉሡም ከዚህ ማን አደረሰህ አለው። ብፁዕ አባታችን ተክለ ሃይማኖትም በሀገሩ ያሉ ጣዖታትን ላጠፋ ጌታ ኢየሱስ ክርስቶስ ልኮኛል አለው። ንጉሡም በሰማ ጊዜ ተቆጥቶ የኔን ጣዖት የምታጠፋ አንተን ሊያመልኩ መጥተሃልን? አለው። እኔን አማልክት ያጠፋ ጊዜ እኔን የሰልደኔ ልጅ አንተንም አጠፋለሁ አለው። ከዚህም በኋላ ሞተለሚም ወደ ገብረ ዋህድ ተመልሶ ቀፈረውድም አንተ ትዕቢተኛና ቸልተኛ ይህን ሰው ወደ እኔ እንዲያመጡት የከለከልከው አንተ ነህን? አለው። አባቶቼ ያላዩትን በእጁ ያልተደረጉትን ድንቅ ድንቅ ታምራት አይቻለሁና አዎን ከልክያለሁ አለው። ምን ሲያደርግ አየህ? አለው። ጋኔን ሲያወጣ፣ ድውይ ሲፈውስ፣ ብዙ ታምራት ሲያደርግ አየሁ። ስለዚህም ከልክያለሁ። ቢሞትም ከእርሱ ጋር እሞታለሁ፣ ቢድንም እንደ እርሱ እድናለሁ። ንጉሥ ሆይ አሁንም የወደድከውን አድርግ አለው። ንጉሡም ተቆጥቶ እስኪ እርሱ ሲያድንህ አያለሁ ብሎ ሁለት ቀፎ አምጡ ብሎ አዘዘ። ሁለቱንም በሁለት ቀፎ አድርጋችሁ የቀፎውንም አፍ ዘግታችሁ በእርጥብ ቁርበት ጠቅልላችሁ ጠመግራር ወደሚባል ወደ ታላቁ ገደል ስደዷቸው ብሎ አዘዘና እንዳዘዛቸው አደረጉ። ወደ ገደልም በጣሏቸው ጊዜ የመላእክት አለቃ ቅዱስ ሚካኤል ከእግዚአብሔር ታዞ መጥቶ ከምድር ሳይደርሱ በክንፉ ተቀበላቸውና የቀፎውን አፍ ሳይከፍት ከነቀፎ አውጥቶ ከሜዳ ላይ አኖራቸው። ፈጥነውም ወደ ገደል የሰደዷቸው ሰዎች ሳይመለሱ ከንጉሡ ፊት ሄደው ቆሙ። ብፁዕ አባታችን ተክለ ሃይማኖትም ሞተለሚን አንተ ከሃዲ ከገደል ያስጣልከን እነሆ መጣን አፈር አለው። ከገደልስ ቀፎስ ማን አወጣችሁ አለው። ብፁዕ አባታችን ተክለ ሃይማኖትም ሁሉ የሚቻለው ፈጣሪ ከገደል አወጣን አለው። ይህን ሲነጋገሩ ገደል የሰደዷቸው ሰዎች መጡ። ባዩአቸውም ጊዜ እጅግ ደነገጡ። ቀፈረውድምም በእውነት አምኗል፣ እኛም በዚህ ሰው ፈጣሪ አምነናል፣ ከገደል ሞት ራሱንም ሌላውን የሚያዳነ በዚህ ሰው ፈጣሪ አምነናል አሉ። ብፁዕ አባታችን ተክለ ሃይማኖትም ፈጽማችሁ መኑ፣ ኋላም ከዚህ የበለጠ ታያላችሁ አላቸው። ሞተለሚም እሊህ ሰዎች ሊያታልሉኝና በጎዳና ተማክረው ገደል ጣልኩ ያሏቸውን ሳይጥሉ ወደ እኔ መጥተዋል፣ በውስጣቸውም አድርገው የጣሉባቸውን ቀፎች አምጡ ብሎ አዘዘ። ቀፎቹም አፋቸው ቀድሞ እንደተዘጋ አገኙ። ሌላ ደግሞ 10 ቀፎ አምጡ ብሎ አዘዘና ትእዛዜን ያፈረሱ እነዚያንም በውስጣቸው ጨምሯቸው ብሎ አዘዘ። ያንም መድኃኒተኛ ቀፈረውድምን እንደ ቀድሞ በቀድሞ ውስጥ አድርጋቸው ወደ ገደል ጣሏቸው በማለት የታመኑ አሽከሮቹን አዘዛቸው። እነርሱም እሺ በጅ አሉት። እኒህም በንጉሥ ዘንድ የታመኑ አሽከሮች መጥተው 10 ቀፎ አሸክመው ንጉሡ ትእዛዜን አፈረሱ ያላቸውን 10ሩን ሌሎች 10ሩን ቀፎች ጨምረው በብፁዕ አባታችን በገብረ ዋህድም በቀድሞም ቀፏቸው አድርገው ወደ ገደል ሊጥሏቸው ሲወስዷቸው የሚደረገውን ያዩ ዘንድ ብዙ ንጉሥ ሰራዊት ተከተሏቸው። ከገደሉ አፋፍ በደረሱ ጊዜ አስቀድሞ ብፁዕ አባታችን ተክለ ሃይማኖትን ጣሉት። ቀጥሎ ገብረ ዋህድንም ከእርሱም በኋላ 10ሩን ጣሏቸው። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወርዶ እንደ ቀድሞ በክንፉ ተቀብሎ ከሜዳ አውጥቶ አስቀመጣቸው። ዳግመኛም ከቀፎ አወጣቸው። ብፁዕ አባታችን ተክለ ሃይማኖትንም በፈጣሪ እስኪያምን ድረስ ይህን ከሃዲ አሳፍረው አለው። እሊህም ገደል ያጣሏቸውን ሰዎች የወደቁ መሰላቸው እንጂ የእግዚአብሔር መልአክ እንዳወጣቸው አላወቁም። እኒህም በንጉሡ ዘንድ የታመኑ ሰዎች ቁጥራቸው 24 ነበር። ብፁዕ አባታችን ተክለ ሃይማኖትም በንጉሡ በር ፊት ለፊት ሆኖ ይህን ታምር ያደረገለትን እግዚአብሔርን አመሰገነ። እሊህንም የንጉሡን ወገን የሚሆኑ ሰዎች ከፊቱ ወድቀው ሰገዱ። ብፁዕ አባታችን ሆይ በአምላክህ እናምናለን፣ አንተ አምላክ እንደሆንክ አስረድተህ ንገረን አሉት። ሰውም እንደሆንክ የምንጸድቅበትን አስተምረን አሉት። ብፁዕ አባታችን ተክለ ሃይማኖትም እኔስ አምላክ አይደለሁም የአምላክ ባሪያ ነኝ እንጂ አምላክስ ኢየሱስ ክርስቶስ ነው፣ በሦስትነቱ ለሚያምኑበት የዘላለም ሕይወትን የሚሰጥ እርሱ ነው አላቸው። እንኪያስ እኛም የዘላለም ሕይወትን እናገኝ ዘንድ በስሙ አምነናል አሉ። ከዚህ በኋላ ብፁዕ አባታችን ተክለ ሃይማኖትም ወገኖቹን አስከትሎ ለንጉሡ ቤት ገብቶ አንተ ከሃዲ ፈር፣ በጌታዬ በኢየሱስ ክርስቶስ ኃይል ላሳፍርህ መጥቻለሁና አለው። ንጉሡም ደንግጦ የሚናገረውን አጣ። እነዚያም 24ቱ ሎሌዎች መጥተው ቀድሞስ ንጉሡ እንደተናገረ ገደል ያልጣልኋችሁ መስሎን ነበር። አሁንም አገረ ገዡ ብዙ ገንዘብ ሰጥቶ አታሏችኋል ብለን ነበር። ዛሬ ግን እኛ እነዚህን ክፉ አድራጊዎች ካሳታቸው ሰው ጋር ጣልናቸው ተባባሉ። ከንጉሥ ደጅ ደረሱ። አፋቸውን እንደ ቀድሞው ዘግቶ 12 ቀፎዎች አገኙ። ደንግጠው ወደ ንጉሥ በገቡ ጊዜ 12ቱን ሰዎች ከንጉሡ ፊት አቁሞ አገኟቸው። ከእነርሱም አንዱ ብፁዕ አባታችን ተክለ ሃይማኖት ንጉሡን ስለ ክፋቱ ይዘልፈው ነበር። እሊህም ሎሌዎች እጅግ እያደነቁ ቆሙ። እናንተንም ከእነዚህ ከሐሰተኞች ጋር አንድ ሆናችሁን? ገደል ለምን አልጣላችኋቸውም? አላቸው። እነዚህም የታመኑት አሽከሮች ንጉሥ ሆይ አንተ እንዳዘዝከን ፈጥነን ጣልናቸው፣ ሐሰትም እንዳልተናገርን ሰራዊትን ጠይቃቸው፣ ስንጥላቸው ያዩን ከእኛ ጋር ብዙ ጎብኚዎችም ነበሩና። ነገር ግን ዛሬ ድንቅ ነገር አየን። እነሆ 12ቱ ቀፎች እንደ ቀድሞ አፋቸው እንደተዘጋ ከደጅ ላይ ያሉ፣ በውስጣቸውም ጨምረን የጣልናቸው ሰዎች እነሆ ከፊት ቆመዋል። ንጉሥ ሆይ ምን ትላለህ? የዚህ እንግዳ ሰው አምላክ ቢያድናቸው ነው እንጂ ሌላ ማን አዳናቸው? እኛም ዛሬ ከሞት በሚያድን በዚህ ሰው አምነናል፣ ርኩሳንም ለሚሆኑ ለአንተ አማልክት አንሰግድም አሉት። አባታችን ተክለ ሃይማኖትም ልጆች ፈጽማችሁ እመኑበት፣ የሚያድነውም ከሞተ ሥጋ ብቻ አይደለም ከሞተ ነፍስም ነው እንጂ አላቸው። ብፁዕ ሆይ ሁላችንም በአንተ አምላክ አምነናል ብለው ጮኹ ተናገሩም። ንጉሡ ብፁዕ አባታችን ተክለ ሃይማኖት ላይ ተቆጥቶ አንተ ክፉ ሰው ከሀገር አስወጥተው የሰደዱ ከዚህ ትነግስ ይመስልሃልን? ብሎ በጦር አንስቶ እጁን በብፁዕ አባታችን ተክለ ሃይማኖት ሊወጋው ወዶ ሳለ ጦሩ ተመልሶ በእጁ ላይ ተጠመጠመና እንደ ሰም ከላዩ ተጣበቀ። የተሰበሰቡትም ሰዎች ይህን አይተው ማዳን በሚቻለው በዚህ በሰው አምነናል እያሉ ጮኹ ተናገሩ። ንጉሡም ጭፍሮቹን እንዲህ የተሰበሰቡትን ሁሉ ውጓቸው ብሎ አዘዛቸው። ጭፍሮቹም ወጥተው ከፊቱ ወግተው ገደሏቸው። በዚያች ቀንም በከተማው ደማቸው እንደ ውሃ ፈሶ የሞቱት ሰዎች ቁጥራቸው 34,080 ሰዎች ናቸው። በክርስቶስ ስም አምነው በሰማዕትነት የሞቱ እሊህንም የቅዱሳን የማያልፍ ክብር ተቀበሉ። በረከታቸው ከሁላችን ጋር ይሁን ይደረግልን ለዘላለሙ በእውነት። ከዚህ በኋላ ንጉሡ ብፁዕ አባታችን የአባታችንን የሚገድልበትን ምክንያት እስኪመክር ድረስ እጁንም እግሩንም አስራችሁ ገብረ ዋህድንም ከእርሱ ጋር እስር ቤት አቆያቸው ብሎ አዘዘ። እንዳዘዘውም አደረጉ። መንፈቀ ሌሊት ሲሆን ለብፁዕ አባታችን ተክለ ሃይማኖት ቅዱስ ሚካኤል ተገልጦ ተነጋገረው። ወዳጄ ተክለ ሃይማኖት አትፍራ፣ ብዙዎቹን ሰዎች ወደ አምልኮተ እግዚአብሔር ትመልሳቸዋለህና ጽና፣ በርታ፣ ድል የምታደርግበት ስልጣን ተሰጥቷልና። ይህንንም ብሎ እርሱ ገብረ ዋህድንም ከእስራታቸው ፈታቸው። በነጋም ጊዜ ንጉሡ ተክለ ሃይማኖትን አምጡት ብሎ ወደ እስር ቤት መልእክተኞችን ላከ። ፊቱም እንደ ፀሐይ እየበራ ቆሞ ሲጸልይ አገኙት። መልእክተኞቹም ንጉሥ ይጠራሃል አሉ። ብፁዕ አባታችን ተክለ ሃይማኖትም ከመንፈስ ልጁ ከቅዱስ ገብረ ዋህድ ጋር ሂዶ ከንጉሥ ፊት ቆመ። ንጉሡም መልእክተኞቹን ከእስራታቸው ማን ፈታቸው አለው። ቆሞ ሲጸልይ ያገኘነው እንጂ የፈታቸውን አናቅም፣ እጆቹን እግሮቹንም ተፈተው ነበር፣ ገብረ ዋህድም ከእርሱ ጋር ሆኖ አገኘው እንጂ አሉት። ሞተሊሚም ማን ፈታህ አለው። ብፁዕ አባታችን ተክለ ሃይማኖትም አእምሮን ያጣህ አንተ ጎስቋላ የፈጣሪህን ኃይል እስከ መቼ ትጠይቀኛለህ?
ትናንት ከእጅህ ያዳነኝ ማን ነው ብሎ ጥያቄውን በጥያቄ መለሰለት። ትናንትስ በመድኃኒትህ ዳንካ ብሎ ቀኝ እጁ ትናንት በያዛት ጦር ተጠቅልላለችና በግራ እጁ ጦሩን አስነሳና በብፁዕ አባታችን ተክለ ሃይማኖት ሊወጋ ወዶ ሳለ ጦሩ ከእጁ ጋር ተጣበቀች። ክንዱ ሰለለ፣ ደረቀ፣ እንደ ድንጋይም ሆነ። እኔን ገድሎ መንግሥተ ሰማያትን ይቀማኝ ዘንድ ሀገሬንም ያጠፋ ዘንድ ይህ ሟርተኛ ከየት መጣ እያለ ጮኸ። ብፁዕ አባታችን ተክለ ሃይማኖትም እኔ የመጣሁ ልገድልህ አልነበረም፣ ለአንተን ላድን ሀገርህንም በሃይማኖት ላንጽ ነው እንጂ መንግሥትህንም ውሾች እንዳረገጡት እንደ አደባባይ ጭቃ ይመስለኛል። መንግሥትህስ ይቅርና ከቤቴ ያለ የምድር ትቢያስ እንኳ አልሻም። አትጩህ፣ በፈጠረህ እግዚአብሔር እመን አድንሃል። ይኸውም ባይሆን አንተ አማልክት አደኑኝ በላቸው ባለው ጊዜ ከአማልክት በኩል በሽታ የሚያድን የቱ ነው? ሰይጣንም ከሩቅ ቆሞ ሞተለሚን ይህን ሰው ብትገድለው እኔ አድንህ ነበር ብሎ ጮኸ። እርሱም ግደሉት ብሎ አዘዘ። ጭፍሮቹም ይህን ሰው በምን ይሞታል? በጦርም አይገድለውም ገደልም አይቀበለውም አሉት። ንጉሡም በጭንቅ ታምሜያለሁና ፈጥኖ የሚሞቱበትን በሉ ምከሩኝ አላቸው። ገመድ ከአንገቱ አስገብተው ከታላቅ ዛፍ ላይ አንቀው ይገድሉት፣ በዚያ ይሞታል አሉት። እርሱም እንደነገራችሁን ፈጥናችሁ አድርጉ አላቸው። ብፁዕ አባታችን ተክለ ሃይማኖትን አውጥተው ከአንገቱ ገመድ አስገብተው አንቀው ሊገድሉት ወሰዱት። የንጉሡም ሰራዊት ሞቱን እናያለን ብለው ተከትለውት ሄዱ። ከዛፉ ዘንድ በደረሱ ጊዜ አንድ ሰው ከዛፉ ላይ ወጥቶ በላዩ ገመድ አስሮ ብፁዕ አባታችን ተክለ ሃይማኖትን ከምድር 50 ክንድ ያህል አርቆ በዚያ ተሰቃይቶ ይሙት ብሎ ሰቀለው። ይህም ገመድ ያሰረው ሰው ሲወርድ ከዛፉ ላይ ወድቆ አጥንቱ ተሰብሮ በክፉ አሟሟት ፈጥኖ ሞተ። ዛፉ ግን የእግዚአብሔር ወዳጅ ከላይ ውረድልኝ የሚል ራሱን ወደ ምድር አዘነበለ። ብፁዕ አባታችን ተክለ ሃይማኖትም ወርዶ በእግሩ ቆመ። ገመዱም ማንም ሳይፈታው ከአንገቱ ወጣ። ዛፉም ተመልሶ እንደ ቀድሞ እንደነበረ ሆነ። የተሰበሰቡትም ሰዎች ይህን ታምር አይተው በጦርና በዛፍ ለሚታዘዙለት በተክለ ሃይማኖት አምላክ አምነናል ብለው ጮኹ፣ ተናገሩ። ብፁዕ አባታችን ተክለ ሃይማኖትም ፈጽማችሁ እመኑ፣ ከዚህ የበለጠ ኋላ ታያላችሁ፣ ሁሉ በሚቻለው በሚሳነው በነገር በሌለ እንደዚህ ያለ አምላክ አምነናል አሉ። ብፁዕ አባታችን ተክለ ሃይማኖትም ዓይናችሁን አቅንታችሁ ወደ ሰማይ ተመልከቱ፣ ከዚህ የበለጠ ኋላ ታያላችሁ። ዓይናቸውን አቅንተው ሲመለከቱ መላእክት የብርሃን አክሊል ይዘው አዩአቸው። አባታችን ይህን የምናየው ምንድን ነው አሉት። እነሆ ንጉሥ እናንተን ገድሎ ግደሏችሁ ብሎ ያዛል፣ መላእክትም ከብርሃን አክሊል ነፍሳቸውን ለመጋረድ ይዘው ይጠብቃሉ አላቸው። የተሰበሰቡትም ሰዎች ይህን ሰምተው ፈጽሞ ደስ አላቸው፣ በሃይማኖትም ጸኑ። ሰራዊቶቹም ወደ ንጉሡ ሄደው ይህን ሥራየኛ ሰው እንጨትም አልቻለውም፣ ስቃዩንም ሰው ሲወርድ ዛፍ ጣለው፣ ተቀጥቶም ሞተ። ሰራዊትህም ሁሉ በዚያ ሰው አመኑ አሉ። ጠንቋዮቹም ንጉሡን እርሱን የምንገድልበትን ነገር እስክንመክር ድረስ በዚህ ሰው አምላክ ያመነውን ሁሉ ግደል ብለህ እዘዝ አሉት። ንጉሡም ክርስቶስ ስም ያመነውን ወንዱንም ሴቱንም ሁሉ ግደሉ ብሎ አዘዘ። ንጉሡም ጭፍሮች ላይ ሰይፍ ሰይፋቸውን መዘው ክርስቶስ ያመኑትን ሁሉ ገደሏቸው። በዛችም ቀን ሰማዕትነትን የሞቱ ሰዎች ከልጅና ከሴት በቀር ቁጥራቸው 78,075 ሲሆኑ ሰማዕትነት አክሊልም የተቀዳጁትም ሰኔ 16 ቀን ነው። የክርስቲያን ወገኖች የሆን ሁላችን ሃይማኖታችን ጽናት ከመውደቅ የሚደግፈን ከኃጢአትም ያንጻን። ይልቁንም ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ሰጥቶ ለዘላለሙ ያኑራት። የጻድቁ የአባታችን የአቡነ ተክለ ሃይማኖት ልመናና ጸሎት ረድኤትና በረከት ከሁላችን ጋር ይሁን።